ናችሁ? የጥቅምት 11 የቀን ከሌት comedy show ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛ ቆይታ እናደርጋለን። ከኤደን ጋር አጠር ያለ ጭውውትና ከሰሚር ጋር interview ይኖረናል። አብራችሁን ቆዩ። የቶዮታ ኩባንያ በኢትዮጵያ መኪኖችን እንዲገጣጠም የቀረበለትን ጥያቄ መቀበሉ ተገለጸ። በኢትዮጵያ በብዛት የሚዘወተረው ቶዮታ መኪና በሀገር ውስጥ እንዲገጣጠም ጥያቄ መቅረቡን የኢንዱስትሪ ሚኒስቴር አስታውቆ ነበር። ቶዮታ እሺ አለች። ይሄ ማለት የጋብቻ ጥያቄውን ተቀበለች ማለት ነው። ያን ያህል ነው ይሄ ዜና ለኢንዱስትሪ ሚኒስቴር ትርጉሙ። በዚህ ዜና የኢንዱስትሪ ሚኒስቴር ex ወይም ደግሞ የቀድሞ ፍቅረኛ የሶማሌ ተራ መኪና በላቾች ነበሩ። አስቡት፣ እዚህ ማምረት ቢጀምር ደግሞ ምን ያህል ልንደሰት እንደምንችል። መኪና ከማስመጣት እኮ መኪናውን ገነጣጥሎ አስመጥቶ በግለሰብ ደረጃ ቤት ውስጥ ገጣጥሞ መገልገል የተሻለ አማራጭ ሆኖ ቆይቷል። ግን ለማንኛውም መንገዱም እየታሰበበት። ጠቅላይ ሚኒስትር አብይ አህመድ በቡራዮ ከተማ በ708 ሚሊዮን 693 ሺህ ብር ወጪ የተገነባው የተሰጥኦ ማበልጸጊያ ትምህርት ቤት መርቀው ከፈቱ። ይሄ የሚያኮራና ኢትዮጵያን አንድ እርምጃ ከፍ የሚያደርግ ተግባር ነው። መንግስት ከወላጅ በላይ ሲያስብ እንግዲህ እንዲህ ነው። ጅንጀና ላይ ደግሞ ተሰጥኦ ያለው ካለ ግን እሱን አበልጽጎ እንዳይወጣ። ዩክሬናውያን ያላቸውን የኤሌክትሮኒክስ መገልገያዎች በሙሉ ቻርጅ እንዲያደርጉ ሀገሪቱ አሳሰበች። ለካንስ መብራት ማቋረጥ ያልቻለ ሚሳኤል ነበር እስካሁን ሲተኳኮሱ የነበረው። ዳንጎቴ ስልክ የሚያስፈልገው ለዚህ ለዚህ ነበር። የዩክሬን ኢነርጂ ኩባንያ የሀገሪቱ ዜጎች ሙቀት ለማግኘት ወፍራም ልብሶችን እንዲያዘጋጁና እርስ በእርስ እንዲተቃቀፉም አሳስቧል። እኛ እኮ ጦርነት ክፉ ነገር ነበር የሚመስለን። ይሄ አዋጅ የዩክሬንን የኃይል መጠን መቆጠብ እንኳን ባይችል የ single ን ቁጥር በአግባቡ ይቀንሳል። በዚያ ላይ cheat ስታደርጉ መንግስት አስገድዶኝ ነው ማለት ትችላላችሁ። አልተቃቀፍም ብላችሁ መንግስት እርምጃ ሲወስድባችሁ አስባችሁታል? የፌዴራል መንግስትና ህወሓት የፊታችን ሰኞ በደቡብ አፍሪካ እንደሚደራደሩ ተገለጸ። አምባሳደር ሬድዋን ድርድሩ ጥቅምት 14 እንደሚካሄድ አፍሪካ ህብረት አሳውቆናል ብለዋል። እንግዲህ ሎጂስቲክሱ ተስተካከለ ማለት ነው። ኡሁሩ ኬንያታ ደግሞ ካልወጣ ሌላ ቀጠሮ እንዳይዝ ወይ መንገድ ተዘጋጋብኝ እንዳይል አደብ አስገዙት። ድርድሩ የሚካሄደው በ14 በአባታችን በአቡነ አረጋዊ ዕለት መሆኑ ደግሞ አጋጣሚ ብቻ አይደለም ብለን እናስባለን። ደቡብ አፍሪካም እንደሆነች የማንዴላን ውለታ በዚህ በዚህ መልሱ። ስፖቲፋይ የተሰኘው የሙዚቃ ማሰራጫ የባርሴሎና ትጥቅ ዋና ስፖንሰር ነው። በመሆኑም የባርሴሎናው ተጫዋች ጄራርድ ፒኬ ደግሞ ከታዋቂዋ አቀንቃኝ ሚስቱ ሻኪራ ጋር መፋታቱ ይታወሳል። ሻኪራ ደግሞ በቅርቡ ስለ ፍቻቸው የዘፈነችው ዘፈን ስፖቲፋይ ላይ ሪከርድ ሰባሪ መሆን ችሏል። ስለዚህ ስፖቲፋይ ይህንን በማሰብ ባርሴሎናም በዚህ ዘፈን ላይ የተመሰረተ ማሊያ እንዲለብስ ሊያስገድደው ነው። ይሄ ሆነ ማለት ጄራርድ ፒኬ የቀድሞ ሚስቱ የሆነች ሻኪራ ስለሱ በመጥፎ የዘፈነችውን ዘፈን ሊለብስ ይገደዳል። ጄራርድ ፒኬ አሰልጣኙን እባክህ ያን ቀን bench አድርገኝና እንዳታሰልፈኝ ሊለው ይችላል። ራሱ ላይ አግብቶ ከውስጥ ሌላ ልብስ ለብሶ ለዘፈኑ መልስ ካልሰጠ ካላሳየ የለውም። ከዚህ ወንዶች ልትማሩ የሚገባው ነገር ሴት ልጅ አትበቀልህ የሚለውን ትምህርት ነው። እናንተ ግን በሚያሳዝን ሁኔታ እናንተ የምትማሩት እግር ኳስ ግን ቆይ አንዱ ክለብ በማሊያ ከገባ አንዱ ክለብ ለምን ከላይ ምንም ሳይለብስ አይገባም የሚለውን ትምህርት ነው። የተማሩትም በልቦናቸው ብቻ መያዝ የሚጠበቅባቸው ተማሪዎች የኢትዮጵያ ትምህርት ቤቶች አብዛኞቹ መሰረታዊ የሚባሉ ግብአቶችን ያላሟሉ መሆናቸው ተነገረ። 70 ብር የተገዛ ደብተር ይዘው እየሄዱ እነዚህ ተማሪዎች ካልጻፉ እኮ ተስፋ የለንም። ጉባኤ ላይ እንኳን እኮ እስክሪብቶና ወረቀት ይያዛል። አሁን ያለው ትምህርት እኮ አይደለም በልቦና ተይዞ በሶስት reference መጽሐፍ ራሱ አልተቻለም። ስዊድን እና ፊንላንድ ወደ ኔቶ እንዳይቀላቀሉ የሚደረግ ጫና ካለ የኔቶ አጋሮች እርምጃ ይወስዳሉ ተባለ። ዩክሬንንም እንዲህ ብለው ነው ገደል የከተቷት። የ group ጸብን የሚያበረታታ ድርጊት ማንም እኮ ሊደግፍ አይገባም። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ 44 ቀናትን ብቻ እንግሊዝን ከመራች በኋላ ከስልጣን ራሷን አግልላለች። የአፍሪካ መሪዎችና ሊዝ ትረስ ግን ልምድ ልውውጥ ያደርጉ። የአፍሪካዎች እኮ 44 ዓመት ነው ስልጣን ላይ የሚቆዩት። በዚያ ላይ አንዴ ስልጣን ላይ ከወጡ ወጡ ነው። ለምን ኢኮኖሚውም አይደለም የአመራር ስርዓታቸው ከፎቅ ላይ አይፈጠፈጥም።
ስልጣን ላይ ሆና እንኳን እኮ ቤተ መንግስት ውስጥ አይታ ያልጨረሰችው ክፍል ይኖራል። እሷም ግን እንደ ቦሪስ ስልጣኔን በኩራት ነው የምለቀው ማለት ትችላለች። አስቡት፣ አሁን ስለ እሷ ያወራንበት ጊዜ ራሱ ስልጣን ላይ ከቆየችበት ጊዜ ይረዝማል።
በቃ የእንግሊዝ ጠቅላይ ሚኒስተርነት ወንበር እንደዚህ የዛፍ ላይ እንቅልፍ ሆኖ ቀረ ማለት ነው። የፓርላማው ጫጫታ ያሰከራቸው ቦሪስ እንዳደረጉት ሊዝ ትረስም በቅርቡ በውሃ ዳርቻ እየጮሁ እንደሚሮጡ እንጠብቃለን። ይሄ beach ዳር እኮ የእንግሊዛውያኑ ጠበል እየመሰለ መጣ። ተሰናባቿ ጠቅላይ ሚኒስተር በአጭር ንግግራቸው ወግ አጥባቂ ፓርቲያቸው የመረጠው ግብር እንዲቀንሱና የምጣኔ ሀብት እድገት እንዲያመጡ እንደሆነ ተናግረው፣ ይሁን እንጂ ትረስ ወግ አጥባቂው ፓርቲ ለመረጠኝ ኃላፊነት መወጣት እንደማልችል ተረድቻለሁ ብለዋል። እንዴ፣ በዚህ አጭር ጊዜ ውስጥ ኢኮኖሚውን ማስተካከል ቢችሉማ ለእንግሊዝ ብቻ ሳይሆን በጉሬዝ ምትክ እንዲሆኑልንም ነበር የምንመርጣቸው። እንግሊዛውያኑ ግን በ45 ቀን ኢኮኖሚያቸውን እንዲያስተካክሉላቸው ነበር የጠየቁት። እንደሱ ከሆነ እኮ ሊዝ ትረስን ሳይሆን የተረት መጽሐፏን አስማተኛ አሮጊት ነበር መሾም የነበረባቸው። በቀላል የሚያገግም ኢኮኖሚ ያላቸው ይመስል ጠቅላይ ሚኒስተሩ እያፈራረቁ ከሚያንገበግቡ አፍሪካውያን ላይ በሰሩት ግፍ ንስሐ ቢገቡ ይሻላቸዋል። ሊዝ ትረስ የዩናይትድ ኪንግደም ጠቅላይ ሚኒስተር በሆኑ በ45ኛ ቀናቸው ስልጣን መልቀቃቸው በሀገሪቱ ታሪክ ለአጭር ጊዜ የመሩ ሰው ያደርጋቸዋል። ይሄ ነገር ለምዶባቸው ግን ሁሉም የፓርላማ አባላት ወንበሩን ተቃምሰው መገረብ እንዳይጀምሩ ነው ምንፈራው። በነገራችን ላይ የእንግሊዛውያን ነገር እኮ አይታወቅም። ትረስ ገና በተማሪነታቸው የንጉሳውያን ቤተሰብን አልቀበልም ስላሉ ቂም ይዘው ይሆን እንዴ ወንበሩን እሳት ያደረገባቸው? እዚህ ፓርላማ ውስጥ እየዋለ መጠጥ ቤት ሲያመሽ የነበረው ቦሪስ ወዶ አልነበረም ለካ። ለማንኛውም ግን ፓርላማው ከግርግር ባሻገር የኢኮኖሚ ባለሙያዎችን አዋቅሮ የሚሾሙትን ባለስልጣናት እንዲያግዝ ማድረግ ነው እንጂ እንደ ወዳጅነት ጨዋታ 10 ጊዜ ሰው መቀያየር ፋይዳ እንደሌለው እኛ አፍሪካውያን እንመሰክራለን።
ቦሪስ ጆንሰን ከስልጣን የለቀቁትን ሊዝ ትረስን ለመተካት ተመራጭ እንደሆነ እየተጠቆመ ይገኛል። የምርጫ ቅስቀሳቸው ዋና መርሃ ግብር መጠጥ አቁሜያለሁ የሚል ከሆነ ለመመረጥ ምንም አያንሳቸውም። ግን የወረዱት በምክንያት መሆኑን አትርሱ እንጂ። ሊዝ ትረስ ሌላው ቢቀር አንድ ነገር ለመስራት በመሞከሯ ነው ከስልጣን የተነሳችው። ቦሪስ ግን ስልጣን ላይ የቆየው ምንም አይነት ስራ ስላልሰራ ነው። ስለዚህ በጣም ይለያያሉ። ቦሪስ ጆንሰን ስልጣን ላይ ቢመጣ አንድ የሚያደርገው ነገር ዩክሬንን ለመጨረሻ ጊዜ መርዳት ነው። Hasta la vista ብሎ ወጥቶ ግን ሲመለስ አስባችሁታል? ኧረ ምንም ደስ አይልም። ሩሲያ ከስልጣን የወረዱትን የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስን የጠቅላይ ሚኒስትር አሰዳቢ ብለዋታል ተባለ። ይሄ እውነት ቃሉን ለመጥራት ራሱ ይደብራል። ምን አገባቸው ግን? ቆይ፣ ሩሲያ እኮ በፕሬዝደንትነት የምትመራ ሀገር ነበረች። ሩሲያኖች ግን ይህንን ያሉት ተናደው መሆኑ ያስታውቅባቸዋል። ብትቀመጥ ኖሮ አውሮፓን በመዋዠቅ ፑቲንን ትጠቅመው ነበር። የሸገር ፕሮጀክት ምዕራፍ 2 መጠናቀቁን ተከትሎ ለምረቃ ስነ ስርዓት ለ50 ጥንዶች ልዩ የሰርግ ስጦታ መዘጋጀቱን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። እነዚህ ሰርገኞች አሁን ቤተሰብ ድል አድርጎ ዳሬ ነው የሚሉት ወይንስ ክቡር ጠቅላይ ሚኒስትሩ አክብረው ዳሩኝ ነው የሚሉት? በተለይ መፋታት አይታሰብም። ጠቅላይ ሚኒስትሩ ምን ይሉናል ነው የሚባለው። ይህ እድል እንዳያመልጣቸው ብለው ያለ እቅዳቸው ቀድሞ propose ያደረጉ ካሉ እንግዲህ ከጋብቻው በኋላ የማሰቢያ ጊዜ ይሰጣቸው። ሌላው ደግሞ ድሮ 4 ኪሎ ሲባል መፈንቅለ መንግስት ነበር የሚታሰበው። አሁን 4 ኪሎ ሲባል ፓርክ ነው ወደ አይምሯችን የሚመጣው።
ይሄ የሰርግ ስጦታ ግን የፎቶውንም ፓኬጅ ጨምሮ ከሆነ እኮ ሰርገኞቹ ገና ካሁኑ የ60 ሺህ ብር ስጦታቸውን ኪሳቸው ውስጥ እንደከተቱ መቁጠር ይችላሉ። ያ ባይሆን ራሱ ቢያንስ የፓርኩ ክፍያ 15 ሺህ የለባቸውም ማለት ነው። መቼም ይህም በዝምድና አይሆንም ብለን ተስፋ እናደርጋለን። በዘመድ መሰራቱን ግን በቀላሉ ማወቅ የምንችለው ለስብሰባ አልገኝ ያለ ባለስልጣን እዚህ ፕሮግራም ላይ ከተገኘ ነው። ተሳታፊዎች እንዲበዙ ግን ስጦታው በግልጽ ቢነገር መልካም ነው። ይህንን እድል ለመጠቀም ሲሉ የሚጋቡ ጥንዶችም ስለማይጠፉ ብዬ ነው። ሀበሻ ታዲያ ኩራቱ መከራ ነው። ጠቅላይ ሚኒስተሩ የደገሱት ፕሮግራም ላይ ተጋብዞ በዚህ ለሰርጌ እኮ ጠቅላይ ሚኒስተሩ ተገኝተው ነበር ብሎ ጉራውን የሚቸረችርም አይጠፋም። በዘመናችን የጋብቻ ሁኔታ እኮ ተጠቃሚ የሆኑት ካሜራማን፣ ሪዞርቶችና የሸገር ፓርክ ባለቤቶች ናቸው። ሙሽሮቹማ ከፎቶ የዘለለ ህይወት እንደሌላቸው እያየን ነው።
እየበረረ የሕክምና አገልግሎት ለመስጠት የሚያልመው እንግሊዛዊ የጤና ባለሙያ ጄሚ ዋልሽ ለመጀመሪያ ጊዜ በጠንካራ ንፋስና በዝናብ ወቅት ጀት መሰል ልብስ ለብሶ ሰው ለመርዳት የሚያስችለውን በረራ እየተማረ ነው።
አስቡት፣ ይሄ ዶክተር ሰው ለመርዳት ሄዶ ለሕክምና ደም የሚወስድ ከሆነ የሰው ቢንቢ ነው ማለት ነው። እግረ መንገዱን ለአሞራና እርግብ first aid እየሰጠ ማለፍ ይችላል። ጥሩ ነው።
ይሄ መብረሪያ ግን ከሕክምና ቦታዎች ይልቅ መዝናኛ ቦታዎች በደንብ ያስፈልጋል። ይሄ መብረሪያ በእርግጠኝነት አፍሪካ ቢመጣ እየተዝናናበት የሚያክምህ የለም። ወይ ደግሞ እየበረረ መጥቶ ካርድ ካላወጣ አላክምህም ብሎ ሊመልስህ ይችላል። ምናውቀው ሰውን ለመርዳት ሰው መሆን በቂ ነው የሚለውን ነበር። ይህ ሰውዬ ግን ሰው መርዳትን ሌላ ደረጃ እያደረሰው ነው። አሁን ይሄንን የሚያበረው ካፕቴን ነኝ ቢሉ ዋሽቷል። ይሄ ነገር ምስራቅ አፍሪካ ሲመጣ ህገወጥ ደላሎች በዚህ እኮ ሊያሳድዱን ይሞክራሉ። በተለይ የዚህ ሀገር ዲሽ ሰሪዎቻችን እንደምንም ቆጣጥባችሁ ይቺን ዕቃ ግዙ። ይህ ነገር እኮ ከተንሰራፋ እርግብ መጥለፍ የለመደ ልጅ የሚያፈቅራትን ልጅ እጠልፋለሁ ብሎ የቀረ የጠለፋ ባህላችንን እንዳይመልሰው ያስፈራናል።
የአሜሪካና የደቡብ ኮሪያ የጋራ ወታደራዊ ልምምዱ ታንኮች፣ ሄሊኮፕተሮችና ሌሎች ብረት ለበስ ተሽከርካሪዎችን ጭምር የታዩበት ነው ተብሏል። አሜሪካ ስትለማመድ ግን በቃ ተይ የሚላት የለም ማለት ነው። ሰሜን ኮሪያ እንደሆነች መተኮሷን አላቆመችም።
በልምምድ ብቻ እንዲቀር የምትመኘው ነገር የጦር ልምምድ ብቻ ነው። ሰሜን ኮሪያ ብዙ አትፍሪ። ያወጡት የጦር መሳሪያ አብዛኛው ለእንቁልልጭ ነው እንጂ ሊለማመዱበት እንዳልሆነ ግልጽ ነው። ደቡብ ኮሪያ ግን እኛ ራሳችን በእጃችን ነፃነትሽን እንዳልሰጠንሽ ከዳንሽ ማለት ነው። የኮሪያ ዘማቾች ይፋረዱሽ፣ ሌላ ምን ይባላል? ደቡብ ኮሪያ ከሰሜን ኮሪያ ጋር ጦርነት ከጀመረች ደቡብ ኮሪያ ጥምሬ የምትለው አሜሪካን ነው ማለት ነው። አሜሪካ ግን እዚህም እዛም የምትየው አልገባሽም እንጂ ብትጠቀሚበት እኮ ትልቅ መክሊት ነው። ኮሪያውያን ማወቅ ያለባችሁ ወጣቱ እንደ ድሮ እንደማይዋጋ ነው። በተለይ ደቡብ ኮሪያ ወጣት የሚዋጋው emoji ላይ ባሉ የጦር መሳሪያዎች ከሆነ ብቻ ነው።
ማዳጋስካር የውጭ ጉዳይ ሚኒስትሯን ሩሲያን ተቃውመው ድምፅ ሰጥተዋል በሚል ከስራ አገደች። ሚኒስትሩ ከስራ የታገዱት በተመድ ጉባኤ ላይ ሩሲያን ተቃውመው ድምፅ ሰጥተዋል በሚል ነው። ይሄ የሰውየው አቋም እንጂ የማዳጋስካር አቋም እንዳልሆነ ይታወቅልን። ተኝተህ አሰደብከን አይደል እያሉት ነው ማለት ነው። አሁን አርፋ ብትቀመጥ ማን ይቆጣታል? እንደኛ በጥልቀት መከታተል እኮ ያባት ነው።
ይሄ የማዳጋስካር ውሳኔ ሲተረጎም ሰውዬ ልኑርበት እንደማለት ነው። ሰውየው ግን ይመቻቸው። ምናልባት ዘሌ ጋር በግል ተደዋውለ ካልሆነ የግል አቋማቸውን በማንጸባረቃቸው ሊሸለሙ ነበር የሚገባቸው። ያው እንደ አፍሪካዊ የመብራት ችግር በደንብ ስለሚያውቁት ሩሲያ የመብራት መሰረተ ልማት አወደመች መባሉ አስቆጥቷቸውም ይሆናል እኮ። በዚህ ተመድ ውሳኔ ላይ 35 ሀገራት ድምፀ ተአቅቦ ያደረጉ ሲሆን 18ቱ የአፍሪካ ሀገራት ሲሆኑ ኢትዮጵያም ከነዚህ ውስጥ አንዷ ነበረች። አብዛኞቹ አፍሪካውያን ሀገራት በቃ እስካሁን አቋም አለመያዛቸው ግን ሰላም ፈላጊነታቸውን ሳይሆን በሁለቱም ጎራ እንደ ጠላት የመታየት አደጋ አለው። ያው ምናልባት ጦርነቱ በሰላም አለማለቁ በድርድር ካለቀ መሀል ሰፋሪዎች ሀገራት ዩክሬንና ሩሲያም ወዳጅ ሆኖ የመቀጠል ተስፋ ግን አላቸው። ከኔ ጋር ሆነ ከነሱ ጋር ነው በሚለው ፖለቲካ ከተሰላ ግን የሁለቱም ጠላት ሆነን እናርፈዋለን። ማዳጋስካር የሩሲያን ሕዝበ ውሳኔ ተቃውሞ በተመድ ጉባኤ ላይ ድምፅ ከሰጡ ሀገራት መካከል አንዷ ስትሆን በዚህ ድርጊት ላይ ዋነኛ ሰው ናቸው የተባሉት የሀገሪቷ የውጭ ጉዳይ ሚኒስትር ከስራ መታገዳቸውን ሮይተርስ ዘግቧል። ግን ማዳጋስካሮች የተመድ ስብሰባ ላይ ስትሄዱ ጉጉቱ እያሰከራችሁ ነው እንዴ ሳትወያዩበት የምትሄዱት? አንዳንድ ሀገራት እኮ ስብሰባው ላይ የሚናገሩትን script ሳይሰጣቸው ንቅንቅ አይሏትም። እንግዲህ ለእኚህ ሰውዬ ቆማ የምታጨበጭበው አሜሪካ ስለሆነች ወረታው ሞቅ ያለ ሊሆን ይችላል።
አብረናችሁ የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ክቡር ፕሬዝዳንት፣ ክቡር ፕሬዝዳንት፣ ይቅርታ ክቡር ፕሬዝዳንት፣ የተመድ ስብሰባ ስላለ ቀስቅሽኝ ብለው ነበር።
ሰው ልገን የለ እንዴ ታዲያ? ምን አለ አሁን በተኛበት ክፋታቸው ነው እንጂ።
ግን አለቃ፣ ጉዳዩ ሩሲያን በተመለከተ ድምፅ ለመስጠት ስለሆነ ነው።
መቼስ አምባሳደራችን ሩሲያን በግልጽ አይቃወምም። ለማንኛውም ቁጭ በይ፣ ማስታወሻ ትይዥልኛለሽ። እንዴት አንድ ሰው ድምፅ አይሰጥም?
ያው በዚህ ጊዜ ከአውሮፓ ጋር ላለመጣላት ብለው ነው።
እሱም አንዱ ነገሩን አልኩ እንጂ እኛስ መች ድምፅ ሰጠን?
እኛ ከማንም ጋር ላለመጣላት ድምፀ ተአቅቦ ነው የምንሆነው።
አቤት ድፍረት፣ አቤት ድፍረት! አየሽ አይደል የኒኩለር መኖር ጥቅሙ እንዴት ድምፅ እንደሚሰጡ።
ያው አውሮፓውያኖቹ ስለሚተጋገዙ ነው ሩሲያን የማይፈሩት።
እውነትሽን ነው። እኛማ በምን አቅማችን? አቤት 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 አቤት! ያኛው እንዴት እንዴት ነው የሚያደርገው? እባክሽ ማን ነው?
የአሜሪካ ተወካይ ነው ክቡር ፕሬዚዳንት።
ያስታውቃል። እንዴት እንዴት እንደሚናገር እያየሽ ነው። አቤት ድፍረት፣ አቤት ድፍረት! ያኛውስ ቆይ ከአሜሪካው ጋር የሚያሽቃብጠው ማን ነው?
የቱ? እንግሊዛዊ ነው።
ውይ ውይ ውይ፣ አፈር በበላው። ሀዘኑ እንዴት አድርጎት ይሆን? ጠቋቁሯል። አታየው? እንዴ እንዴ እንዴ! ምንድን ነው የማየው?
አለቃ፣ የእኛ ተወካይ ሩሲያን እየተቃወመ ነው።
አቤት ቅሌት፣ አቤት ውርደት! አሁን እኛ ማዳጋስካርን ከሩሲያ ጋር ማነካካት ምን ይጠቅመዋል? አስጨረሰን፣ አስጨረሰን። ወይኔ፣ ኧረ መተንፈስ እያቃተኝ ነው።
አለቃ፣
መተንፈስ እያቃተኝ ነው።
ክቡር ፕሬዚዳንት፣ አለቃ፣ ክቡር ፕሬዚዳንት፣ አለቃ፣ ክቡር ፕሬዚዳንት።
ወይኔ፣ ጎሽ የኔ ጌታ መጣ።
አዎ፣ ገና ከ plane እንደወረድኩ ነበረ ፕሬዚዳንት ይፈልጋል ብለው የጠሩኝ። በሰላም ነው አለቃ?
ቆይ ምን አይነት ድፍረት ነው?
ምን አደረግኩ?
እኔም አላውቀው። የግል ሚሳይል አለ ወይስ ኔቶ አባል ነው? ነው እዚህ ሱዳን ሄደህ ጥንቁልና አሰርተሃል?
አልገባኝም።
እሱንማ መጀመሪያ እጅን ከማውጣት በፊት ማሰብ ነበረብህ። ሱዳን ሄደህ ጥንቁልና ካላሰራማ ሩሲያን የመቃወም ድፍረት ከየትም አታገኝም። ቆይ እንደው ምን ቢሉ ነው የማዳጋስካር ሕዝብ ላይ የጨከንከው?
ይኸውልህ አለቃ፣ እኔ እኮ የሄድኩት ድምፅ ታቅቦ ለመስጠት ነበር።
ታዲያ ምን አባህ ነክቶ ነው?
በመሀል ትንሽ እንቅልፍ ሸለብ አድርጎኝ ነበር።
ታዲያ እሱ ብርቅ ነው? ስንተኛ አይደል እንደ የኖር ነው?
አይ እሱስ አይደለም፣ ግን በመሀል ከእንቅልፌ ስነቃ የደቡብ አፍሪካው ፕሬዚዳንት እጃቸውን አውጥተዋል። በቃ ድምፀ ታቅቦ ነው ብዬ እኔም እጄን አወጣው። እንዴት አፍሪካ ሩሲያን ትቃወማለች ብዬ አስባለሁ። እኔ እኮ መቃወሜን እራሱ የሰማሁት plane ውስጥ በዜና ነው።
ድሮም አውቀው ነበር። መጥፊያችን አንተ ነህ፣ አንተ ራስህ።
እሺ ይቅርታ ክቡር ፕሬዚዳንት።
አሁን ውጣ፣ ተባረር። እንደውም ገና ሀገር በመክዳት ወንጀል አለቅህም፣ እከስሃለሁ። አንተ መጥፊያችን አውቀዋለሁ። ውጣ። ኧረ ተቃጠልኩ፣ ኧረ ተቃጠልኩ። ወይ ወይ ውጣ!
ፈጣሪ ማሮት ፕሬዚዳንት።
እንዲህ እንዳቃጠልከኝ የሚያቃጥል ይልቀቅብህ።
የእንግሊዟ ጠቅላይ ሚኒስትር ሊዝ ትረስ 44 ቀናትን ብቻ እንግሊዝን ከመራች በኋላ ከስልጣን ራሷን አግልላለች። ይህንንም አስመልክቶ ስላለው ሁኔታ መረጃ እንዲሰጠን የኢኮኖሚ ባለሙያውን ሰሚርን ጋብዘነዋል። ሰላም ሰሚር።
በነገራችን ላይ በታሪክ ትንሽ ጊዜ የመራሽ መሪ ተብላ ሪከርዱን ለመስበር ነው እንጂ ከብዷት እንዳልሆነ አውቃለሁ።
ማለት ሰሚር ታደንቃታለህ መሰለኝ።
ታዲያ እንዴትም ላናደንቃት አንችልም። የእንግሊዝን ኢኮኖሚ በአንድ ጊዜ ገደል የከተተች ጀግና ናት። ብዙ ሰው እኮ ፈተና ላይ ከ100 100 ማምጣት ሊቀለው ይችላል። ግን እስኪ ወንድ የሆነ ከ100 0 ያምጣ። 100 ከማምጣት 0 ማምጣት ነው የሚከብደው።
ይሄ ልክ አይመስለኝም። ስለ ጠቅላይ ሚኒስተሯ ግን ስናወራ 44 ቀናትን ብቻ ነው ስልጣን ላይ የቆዩት።
እንደውም በንግስቲቱ ሞት 15 ቀን ፓርላማ ዝግ ስለሆነባት ነው እንጂ በአንድ ወር ውስጥ ኢኮኖሚውን crash ታደርገው ነበር። እንዴት አታደንቂያትም?
ቆይ ሰሚር፣ ሲመስለኝ ይህንን እንደ እንግሊዛዊ ሆነ እያሰብኩ አይመስለኝም። ጠቅላይ ሚኒስተሯ እኮ እዚህ ግባ የሚባል ስኬት አላሳካችም።
እዛ ግባ የሚባል ነገር ግን አሳክታለች። ንግስቲቷን ከ96 ዓመት ስቃያቸው መገላገል ቀላል ስራ ነው እንዴ? አስቢው እስኪ፣ ዝም ብለሽ እንደ ሰውኛ አስቢው።
እኔ እንጃ፣ እሱን እኔ ስኬት ነው ብዬ አልቆጥረውም።
የስኬት ቁልፍ የተባለ መጽሐፍ ካልተጻፈልሽ የሚገባሽ አይመስለኝም።
በዚህ አጋጣሚ ግን መጽሐፍ ምን ደረጃ ላይ ደረሰ?
የማነበው ነው ወይስ የምጽፈው?
የምትጽፈው።
ትንሽ የሀሳብ እጥረት አጋጥሞኝ እየታገልኩኝ ነው። አንዳንድ ጊዜ እንደዚህ አይነት ነገር ጸሐፊዎችን ያጋጥማል። አንቺ ግን የሚገባሽ አይመስለኝም።
ያው ብዙ ጽፈሃል?
ኧረ የመጀመሪያ page ላይ ነኝ።
ታዲያ ምኑን ጻፍከው ሰሚር?
ስለ ጠቅላይ ሚኒስትሯ እናውራ። ስለ ራሴ ማውራት አልወድም።
ፓውንድም ለመጀመሪያ ጊዜ ከዶላር ጋር ተቀራራቢ ሆኗል።
አየሽ፣ የሁሉም ነገር መፍትሄ ገንዘብ መበደር መሆኑ ገብቷታል። አሜሪካም እዚህ ደረጃ ላይ የደረሰችው በብድር ነው። ስለዚህ ብድር ጥሩ ነገር ነው።
ታዲያ ማን ይከፍለዋል ትላለህ?
እሱን ቀጣዩ ትውልድ ይጨነቅበት። ይሄ ትውልድ ምን አገባው?
እሺ አንተ ብትሆን ምን ታደርግ ነበር?
አየሽ፣ ቅድም እንዳልኩሽ የ0 ከ100 ምሳሌ ላይ ልመጣልሽ ነው። እኔ ብሆን ኢኮኖሚውን አሻሽለው ነበረ እንጂ እንዲህ መጥፎ ላደርገው አልችልም። ይሄ የሚያሳየው እሷ ከእኔ በላይ ጎበዝ መሆኗን ነው። ማንም የእሷን ደረጃ ላይ ሊደርስ አይችልም።
እሺ ይሁንልህ። እስቲ ኢኮኖሚው ያለበትን ደረጃ እኛ በምንረዳው መልኩ አስረዳን።
የእንግሊዝ ኢኮኖሚ ድሮ ጢቦ ነበር። ከዛ የዩክሬን እና የሩሲያ ጦርነት ሲቀሰቀስ ኢኮኖሚው ወይም ጢቦ ሱስ ጀመረ ማለት ነው። አሁን ላይ ደግሞ እኩል ሰዓት ላይ ከስቶ ሸምግሎና ጎዳና ወድቆ ይገኛል ማለት ነው። ገባሽ? እንዲህ ማድረግ መቻሏ ደግሞ ትልቅ ነገር ነው።
ስለ ኢኮኖሚው ሰምተናል። ከዛ በኋላ ያልከው ነገር ግን ብዙ አስፈላጊ አልነበረም። ለማንኛውም ስለመጣህ እናመሰግናለን።
ሊዝ ትረስ ይመችሽ።
ውድ ተመልካቾቻችን ከኢኮኖሚ ባለሙያው ሰሚር ጋር የነበረን ቆይታ ይህንን ይመስላል። መልካም ጊዜ።